ባሕራንኒ ይቤ ኦ ዘነገደ ባሕራንኒ ይቤ ኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እህትና ወንድሞቼ፣ እናትና አባቶቼ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። ለአንድነቱ ሁለትነት፣ ለሦስትነቱ አራትነት የሌለበት ልዑለ ባሕርይ ልዑል እግዚአብሔር አምላካችን ሚስጥሩን ጥበቡን ገልጾ ያስተምረን ይገስጸን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እንኳን አደረሳችሁ። እንደ ቅድስት ቤተ ክርስቲያን አስተምህሮ ለዛሬ የምንማማረው በኅዳር 12 የምናከብረውን የመልአኩ የቅዱስ ሚካኤልን ዓመታዊ ክብረ በዓል በማስመልከት ይሆናል። መልአኩ ቅዱስ ሚካኤል የተሾመበት፣ መልአኩ ቅዱስ ሚካኤል እስራኤላውያንን ከግብፅ ባርነት ያወጣበትን አስባ ቤተ ክርስቲያን በዝማሬ፣ በውዳሴ፣ በቃለ እግዚአብሔር በዓሉን ታከብረዋለች እና እኛም ከነዛ መካከል ጥቂቱን ጠቅሰን እንማማራለን። እግዚአብሔር አምላካችን ሚስጥሩን ጥበቡን ይገልጥልን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ለዛሬ የምንነጋገርበት ርዕስ የሚሆነው ሊቀ መላእክት ቅዱስ ሚካኤል በአበው ማህሌት ይሰኛል። አባቶቻችን በማህሌታቸው ቅዱስ ሚካኤልን እና የቅዱስ ሚካኤልን ፈጣሪ ልዑለ ባሕርይ ልዑል እግዚአብሔርን በምን አይነት ሁኔታ እንደሚያመሰግኑ እንመለከታለን። ያንንም መጽሐፍ ቅዱሳዊነቱን ተንተርሰው እንደሚያመሰግኑ በጥቂቱ ለማየት እንሞክራለን። ከአበው ማህሌት መካከል ለዛሬ እኛ የምንማረው ያው በዓሉ የቅዱስ ሚካኤል እንደመሆኑ ከቅዱስ ሚካኤል መልክዓ ጸሎቱ እያወጣን ቤተ ክርስቲያን ትጸልያለች እና በዕለቱ ከሚወረቡ ወይም ከሚጸነጸሉ የመልክ ክፍሎች መካከል ሁለቱን ነው የምንመለከተው። እግዚአብሔር አምላካችን በመካከላችን ይገኝ። ወደ ዋናው ትምህርታችን ከመግባታችን አስቀድሞ ቤተ ክርስቲያን ለሁሉ ነገር ስርዓት አላት። ለጸሎቷ ስርዓት አላት። ለዝማሬዋ ስርዓት አላት። ለትምህርቷ ስርዓት አላት። ቤተ ክርስቲያን በስርዓት ትኖራለች። ስርዓትም ደግሞ በቤተ ክርስቲያን ውስጥ አለ። ማንኛውም ክርስቲያን ያለ ስርዓት የሚጓዝ አይደለም። ነገር ሁሉ በአግባብና በስርዓት ይሁን ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ፣ በዚህ በጸሎት ቤተ ክርስቲያን ስለ ጸሎት በምታስተምርበት ክፍል ላይ ከጸሎት መጽሐፍት መካከል በቅዱሳን ጻድቃን፣ በቅዱሳን ነቢያት፣ በቅዱሳን መላእክት ስም የተጻፈ የመልክዓ ጸሎት አላቸው። ይሄ የመልክዓ ጸሎት ስለ ቅዱሳኑን ሰውነት፣ የቅዱሳኑን ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ ያለውን የሰውነት ክፍል እያነሳ የሚያወድስ፣ የሚያመሰግን የመጽሐፍ ቅዱስ ክፍል ተንተርሶ የሚያስተምር ትምህርት ነው። ስለዚህ ነገር ጥቂት ከመመልከታችን አስቀድሞ ቅዱስ ሚካኤል በማህሌት ወይም ደግሞ አባቶቻችን በማህሌታቸው ሲያወድሱ ከሚያመሰግኑባቸው ክፍሎች የመጀመሪያው ስሙን በማመስገን ይጀምራሉ፣ ወይም ደግሞ ስሙን ያመሰግናሉ። እስቲ ለመጥቀስ እንሞክርና እሱን ለማብራራት እንሞክራለን። ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ሶበ እጼውዕ ስምከ ከሢትየ አፈ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኤትየ ነዓ ሰፊሐከ ክንፈ። ትርጓሜውን ስንተረጉመው የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራርህ ሰላም እላለሁ። ሚካኤል ሆይ፣ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፍጠንልኝ፣ ድረስልኝ የሚል ክፍልን እናገኛለን። በዚህ የመልክዓ ጸሎት ውስጥ ሶስት ክፍሎች አሉት። የመጀመሪያው ክፍል የምስጋና ክፍል ነው። ሁለተኛው ክፍል ደግሞ የምስክርነት ክፍል ነው። ሶስተኛው ክፍል ደግሞ የልመና ክፍል ነው። ማናቸውም የመልክዓ ጸሎቶች እነዚህ ሶስት ክፍሎች አሏቸው። በእነዚህ ሶስት ክፍሎች መካከል የመጀመሪያው ሰላምታ ነው። ሰላምታን ሰጥቶ ነው ከዛ በኋላ ወደ ምስክርነት የሚገባው። በዚህ አሁን በጠቀስነው የመልክዓ ሚካኤል ክፍል ላይ ሰላም ለዝክረ ስምከ እያለ የመልአኩ የቅዱስ ሚካኤልን ስሙን፣ የቅዱስ ሚካኤልን አጠራሩን ሲያመሰግን እንመለከታለን። ስለ ቅዱስ ሚካኤል ስም አጠራር በመጽሐፍ ቅዱስ እንደ ሌሎች መጽሐፍት ወይም ደግሞ እንደ ሌሎች መላእክት ሁሉ ቅዱስ ሚካኤልም የአምላካችን የእግዚአብሔርን ስም ተሸክሞ እንደሚኖር ወይም ደግሞ በላዩ ላይ እንዳለ መጽሐፍ ቅዱስ ይጠቅስልናል። ቤተ ክርስቲያን ሚካኤል ማለት ምን ማለት ነው ብላ ስታስተምር ሚ ማለት መኑ፣ ካ ማለት ከመ፣ ኤል ማለት እግዚአብሔር፣ አንድ ላይ ስናደርገው ሚ መኑ ካ ከመ ኤል እግዚአብሔር እንዳልን ሁሉ ማን እንደ እግዚአብሔር የሚል ትርጓሜ ይሰጠናል። ወይም ማን እንደ አምላክ፣ ማን እንደ እግዚአብሔር። ይሄ ስያሜ ጥያቄ ማዘል ነው። እንደ እግዚአብሔር ያለ ማን ነው የሚል ጥያቄ ነው። ስለዚህ ነገር ሙሴ በኦሪት መጽሐፍቶቹ ምን ብሎ ተናገረ? በኦሪት ዘጸአት ምዕራፍ 15 ከቁጥር 11 ላይ አቤቱ በአማልክት መካከል አንተን የሚመስልህ ማን ነው እያለ ስለ እግዚአብሔር ነው የሚናገረው። አቤቱ በአማልክት መካከል አንተን የሚመስልህ ማን ነው? በቅዱሳንም ዘንድ እንደ አንተ የከበረ ማን ነው እያለ እንደ እግዚአብሔር የከበረ፣ እግዚአብሔርን የሚመስል፣ እንደ እግዚአብሔር ያለ አምላክ እንደሌለ ተናገረ። ምክንያቱም እንደ እግዚአብሔር ያለ መጋቢ፣ እንደ እግዚአብሔር ያለ ፈጣሪ፣ እንደ እግዚአብሔር ያለ ቅዱስ አይገኝምና። የቅዱስ ሚካኤል ስሙ ይሄ ነው። ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው የሚል ጥያቄ አዘል ነው። ለዚህ ጥያቄ መዝሙረኛው ቅዱስ ዳዊት በመዝሙረ ዳዊት መዝሙር 85 ከቁጥር 18 ላይ መልስን ሲሰጥ አቤቱ ከአማልክት እንዳንተ የሚመስልህ የለም አለ። አቤቱ ከአማልክት አንተን የሚመስልህ የለም በማለት ተናግሯል። ስለዚህ ማን እንደ እግዚአብሔር ለሚለው ጥያቄ እንደ እግዚአብሔር ያለ ማንም የለም የሚለው ይሆናል። የቅዱስ ሚካኤል ስም የእግዚአብሔርን ስም የተሸከመ ያስባለው በዚህ ምክንያት ነው። ኤል የሚለው እግዚአብሔር ነውና። ራሱ ቅዱስ ሚካኤል ስሙ ድንቅ እንደሆነ፣ ስሙ ደግሞ በእግዚአብሔር እንደሆነ፣ የእግዚአብሔር ስም በእሱ እንዳለ ራሱ መልአኩ ተናግሯል። ራሱ እግዚአብሔር አምላክ ተናግሯል። ራሱ እግዚአብሔር አምላክ ተናግሯል። በዘጸአት ምዕራፍ 23 ከቁጥር 20 እስከ 21 ላይ ሙሴ በሚናገርበት ጊዜ ስለ ተስፋዋ ምድር ለሚወርሱ የተሰጠ ቃል ኪዳን ላይ ሲናገር እንዲህ አለ። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እልካለሁ። ራስህን ጠብቅ፣ ስማው፣ እምቢም አትበለው፣ ስሜ በእርሱ ስለሆነ ይቅር አይልምና ይላል። ስሜ በእርሱ ስለሆነ አለ። የእግዚአብሔር ስም በመላእክት ስም ወይም ደግሞ በእነርሱ ላይ ነው፣ በመላእክት ላይ ነው። መላእክት የእግዚአብሔርን ስም ያከብራሉ፣ የእግዚአብሔርን ስም ተሸክመው ይኖራሉ። ይህ የአምላክ ስም በእነርሱ መኖሩ ስማቸውን ድንቅ አሰኝቶታል። የመላእክትን ስም ድንቅ አሰኝቶታል። ራሱ ቅዱስ ሚካኤል ስለ ስሙ ማንነት በተጠየቀ ጊዜ ምን እንደመለሰ በዚሁ በመጽሐፍ ቅዱስ ላይ የምንመለከተው ነው። በመጽሐፈ መሳፍንት ምዕራፍ 13 ከቁጥር 17 ላይ የማኑሄን ታሪክ እናገኛለን። እነ ማኑሄ ከመልአኩ ቅዱስ ሚካኤል ከእግዚአብሔር የተላከውን ትእዛዝ ለእነ ማኑሄ ለማድረስ በመጣ ጊዜ መልእክቱን ሰምተው ነገር ግን ስለ መልአኩ ስለ ቅዱስ ሚካኤል ለማወቅ እጅግ ጓጉተው ነበርና ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው ብለው ጠየቁት። ነገርህ በደረሰ ጊዜ አማላጅነትህ፣ ጸሎት አሳራጊነትህ፣ ተራዳኢነትህ የመጣህበት የምልጃ ስራ በደረሰ ጊዜ ማን ብለን እናክብርህ? ነገርህ በደረሰ ጊዜ እንድናከብርህ፣ ስምህን እንድናመሰግን፣ እንድናከብርህ ማን እንበልህ ብለው ስሙን ሲጠይቁት መልአኩ ቅዱስ ሚካኤል ምን ብሎ መለሰላቸው? ስሜ ድንቅ ነው፣ ስለምን ትጠይቁኛላችሁ ብሎ መልሶላቸዋል። ስሜ ምንድን ነው አለ? ድንቅ ነው። ስሜ ድንቅ ነው ብሎ ተናገረ። የቅዱስ ሚካኤል ስም ድንቅ እንደሆነ፣ የቅዱስ ሚካኤል የስሙ አጠራር ከሌሎች መላእክት ይልቅ የተደነቀ ወይም ደግሞ ድንቅ እንደሆነ ራሱ እግዚአብሔር አምላክ ተናግሯል። ሌላው ስለ ቅዱስ ሚካኤል የስም ትርጉም ስንመለከት፣ ስለ ቅዱስ ሚካኤል የስም ትርጉም የያሬድ ልጅ ሄኖክ እንደጻፈው ብሎ ነው ቅድም አባቶቻችን በማህሌት በሚያመሰግኑት በመልክዓ ሚካኤል ላይ የተጠቀሰው። የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር እንደተባበረ ያሰኘው ከዚህ ነው። የያሬድ ልጅ ሄኖክ የተባለ ምን ጻፈ ቢባል በመጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 እስከ 10 ላይ፣ መጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 እስከ 10 ላይ ስለ ቅዱሳን መላእክት ማንነት፣ ስለ ቅዱሳን መላእክት ተራዳኢነት በጠቀሰበት ክፍል ላይ እንዲህ እያለ ይናገራል። የትጉሃን የቅዱሳን መላእክት ስማቸው ይህ ነው ይላል። የትጉሃን ቅዱሳን መላእክት ስማቸው ይህ ነው። ከቅዱሳን መላእክት አንዱ ኡርኤል በመብረቅና በነጎድጓድ ላይ የተሾመ ነው አለ። ሄኖክ በድርሳኑ በዚህ በመጽሐፈ ሄኖክ ላይ የሚጽፈው ስማቸውን ብቻ ሳይሆን ተልዕኳቸውን፣ ግብራቸውን፣ ሹመታቸው በምን ላይ እንደሆነ ስራቸውን ጭምር ነው የሚጽፍልን። እናም ከትጉሃን የቅዱሳን መላእክት ስማቸው ይህ ነው ካለ በኋላ ከቅዱሳን መላእክት አንዱ ኡራኤል ነው፣ በመብረቅና በነጎድጓድ ላይ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። የሩፋኤል ሹመቱ በሰዎች ነፍሳት ላይ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው አለ። ራጉኤል ስለ ዓለምና ስለ ብርሃናት ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና፣ ለሰው በሚያደርገው በጎነት ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው አለ። ስለ ቅዱስ ሚካኤል ሲናገር ስሙን ብቻ አይደለም የጠቀሰው። ቅዱስ ሚካኤል ምን እንደሚሰራ ተናገረ። ለሰው በሚያደርገው በጎነት በጎ ነው ቅዱስ ሚካኤል፣ ለሕዝቡም ታዛዥ ነውና ታዛዥነትን ከቅዱስ ሚካኤል እናያለን። ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክት አንዱ ሰረቃኤል በሰውነታቸው ኃጢአትን በሚሰሩ በሰዎች መናፍስት ላይ የተሾመ ነው እያለ ይጠቅስልናል። በዚህ ክፍል ላይ የምንፈልገው ስለ ቅዱስ ሚካኤል የያሬድ ልጅ ሄኖክ የተባለ ምን ብሎ አሰፈረ? ስለ ቅዱስ ሚካኤል ተናገረ። ስሙ ከልዑል ስም አጠራር ጋር የተባበረ ነው ያለው ኤል የምትለዋ እግዚአብሔር የሚለውን ስም ይዞ እንደሚኖር ያመላክተናል። ስለ ቅዱስ ሚካኤል ስም ድንቅነት፣ ስለ ቅዱስ ሚካኤል የስሙን አጠራር ድንቅነት መጽሐፍ ቅዱስ በበለጠ ሲያጠናክርልን ምን እያለ ይነግረናል? ድንቆችን የሚያደርግ እግዚአብሔር እንደሆነና ራሱ እግዚአብሔር ድንቅን የሚያደርግ እግዚአብሔር ደግሞ ለድንቆችን የተባሉ መላእክትን የፈጠረ፣ ድንቆች የተባሉ ቅዱሳን መላእክትን ያዘጋጀ፣ ለተራዳኢነታቸው በሰዎች እንዲደርሱ የሚልክ እግዚአብሔር እንደሆነ ይጠቅስልናል። ስለዚህ ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጻፈ። የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራርህ ሰላም እላለሁ እያለ ይናገራል። አሁን በዚህ ድርሳን ላይ በዚህ መልክ ላይ ስሙን ያመሰግናል። የቅዱስ ሚካኤልን ስም ያመሰግናል። እነ ማኑሄ ስምን አንስቶ ማመስገን እንደሚገባ ከነ ማኑሄ ተምረናል በመጽሐፈ መሳፍንት ላይ። ስለዚህ ይሄኛውን እናገኛለን።
ወረድ ስንል የመጀመሪያው ክፍል የምስጋና ክፍል ነው አለን፣ በማንኛውም መልክ ክፍል ላይ ያለው። ሁለተኛው ክፍል ደግሞ ምስክርነት ነው። በዚህ ክፍል ላይ የምናገኘው ምስክርነት ነው ስንል ይህን ምስክርነት ምንድን ነው ቢሉ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው፣ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እያለ ይናገራል። አሁን የቅዱስ ሚካኤል ስራው ምንድን ነው? የተቸገሩትን የተጨነቁትን ዘወትር መርዳት ነው የቅዱስ ሚካኤል ስራ። ይሄ ምስክርነት ነው። የቅዱስ ሚካኤልን ስራ መመስከር ነው። ከዛ በኋላ ወደ ሶስተኛው ክፍል ደግሞ ይሄዳል። ሶስተኛው ክፍል ደግሞ ልመና ነው። ይሄ ልመና ክፍል እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ ይላል። አንድ ጸሎት እነዚህን ሶስት ነገሮች ሊያሟላ ይገባል። ለጸሎት የሚቆም ክርስቲያን የመጀመሪያ ለጸሎት ከመቆሙ አስቀድሞ ምንን ማቅረብ አለበት? ምስጋና ለፈጠረው፣ ለሚያኖረው፣ አኑሮም ደግሞ ለሚመግበው አምላክ ማመስገን ይኖርበታል። ካመሰገነ በኋላ ደግሞ ስራውን መግለጥ ይኖርበታል። ከገለጠ በኋላ ደግሞ ወደ ልመናው መግባት ደግሞ ይኖርበታል። ከዚህ የምንማረው ይሄን ነው። የቅዱስ ሚካኤል የተቸገሩትን የተጨነቁትን ዘወትር የሚረዳ ነው ያስባለው የት ረድተው ነው ቢባል ቅድም በልጅ እጦት ሲሰቃዩ የነበሩትን የነማኑሄን ልጅን እንዲወልዱ አብስሯቸዋል ወይም ደግሞ ነግሯቸዋል ከእግዚአብሔር የተሰጣቸውን ቃል ኪዳን። ይሄኛውን እንደተናገረ ወይ ጭንቅን እንዳቀለለ ሁሉ ከእንደገና ደግሞ እስራኤል ዘሥጋን በተቸገሩ በተጨነቁ ጊዜ ተራድቷቸዋል። በዘጸአት ምዕራፍ 14 ከቁጥር 19 ላይ እስራኤል ዘሥጋ በተጨነቁ በተቸገሩ ጊዜ እስራኤል ዘሥጋን ከግብፅ ባርነት እየመራ ያወጣ መልአኩ ቅዱስ ሚካኤል ነው። ዘጸአት ምዕራፍ 14 ላይ፣ ዘጸአት ምዕራፍ 14 በእግዚአብሔር ስም አነበዋለሁ። ከቁጥር 19 ጀምሮ በእግዚአብሔር ስም አነበዋለሁ። እንዲህ ይላል። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። በደመናም አምድ በፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር በመካከል ገባ። በዚያም ጭጋግና ጨለማ ነበር። ሌሊቱም አለፈ። ሌሊቱንም ሁሉ እርስ በርሳቸው አልተቃረቡም። ሙሴም በባሕሩ ላይ እጁን ዘረጋ እያለ ይቀጥላል። እስራኤላውያን ከግብፅ ባርነት በወጡ ጊዜ እስራኤላውያንን ይራዳ የነበረ መልአክ ቅዱስ ሚካኤል ነው። ፀሐዩን ቀኑን በደመና ሌሊቱን በብርሃን ይመራቸው የነበረ ቅዱስ ሚካኤል ነው። ከዚህም አስበልጦ ደግሞ ምን ይሰራ እንደነበረ እዚሁ ክፍል ላይ ሲናገር እስራኤላውያን በጉዟቸው በሄዱ ጊዜ ግብፃውያን በደረሱባቸው ወቅት ቅዱስ ሚካኤል ምን አድርጎ እንደሰወራቸው ሲናገር በእስራኤል ሰራዊት ፊት ይሄድ የነበረው መልአክ በእግዚአብሔር መልአክ ፊት ፈቀቅ ብሎ በኋላቸው ሄደ። የደመናም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ ይላል። በመካከል ሆኖ ግብፃውያን እስራኤላውያንን እንዳይመለከቱ እንዳይዟቸው ያደርግ የነበረ፣ መናን እየመገበ ውሃን እያፈለቀ ይመግብ የነበረ መልአኩ ቅዱስ ሚካኤል ነው። ቅዱስ ሚካኤል እስራኤል ዘሥጋን ተራድቷል። እስራኤል ዘሥጋን አድኗቸዋል። ስለዚህ ቤተ ክርስቲያን ይህንን ይዛ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው እንዲሁ ሁሉ እኔንም ለመርዳት ክንፍህን ዘርግተህ ድረስልኝ፣ ፈጥነህ ድረስልኝ እያለች ታመሰግናለች። ስለ ቅዱሳን መላእክት ተራዳኢነት፣ የቅዱሳን መላእክትን አማላጅነት አምና የምታስተምረው ስለሆነ። ወደ ሁለተኛው በዕለቱ ቤተ ክርስቲያን ወደ እያነሳች ወደምታመሰግነው ክፍል እንሂድ። የቅዱስ ሚካኤልን አንደበቱን ታመሰግናለች ቤተ ክርስቲያን። ሰላም ለልሳንከ በነቢበ ጽርፈት ዘይተሐበለ በእንተ ሥጋሁ ለሙሴ አመ ምስለ ሰይጣን ተባሀለ ሚካኤል ክብርከ እምክብረ መላእክት ተልዕለ ቀዊምየ ቅድመ ሥዕልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስምዐኒ ቃለ። ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም እላለሁ። ሚካኤል ሆይ፣ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ድምፅህን አሰማኝ እያለች ቤተ ክርስቲያን ሌሊቱን በዝማሬ በጥዑመ ዜማ ስታመሰግን ታድራለች። እዚህ ክፍል ላይ ቤተ ክርስቲያን የቅዱስ ሚካኤልን ልሳን ስታመሰግናለች፣ አንደበት ታመሰግናለች። እውነትም ነው፣ የቅዱስ ሚካኤል አንደበት መመስገን ያለበት ነው። ይህም እንዴት ነው ቢሉ በመጽሐፈ በይሁዳ መልእክት ከቁጥር 9 ላይ ሰፍሮ የምናገኘው ነው። ስለ ሙሴ ሚካኤልና ዲያብሎስ ስላደረጉት ንግግር ከማየታችን አስቀድሞ ግን ስለ ሙሴ አሟሟት ጥቂት መመልከት ይኖርብናል። ሙሴ በምድር ላይ ሳለ የሚሞትበት ዕለት የተነገረው ታላቅ ጻድቅ ሰው ነው። የሚሞትበትን ቀን ያውቅ የነበረ ሰው ነው። ዕለተ ዓርብ እንደሚሞት ተነግሮት ነበር። ነገር ግን የትኛዋ ዕለተ ዓርብ እንደሆነች አያውቅም ነበር። ስለዚህ ዓርብ በመጣ ቁጥር አስቀድሞ ቤተሰቦቹን ተሰናብቶ ሙሴ ይሄድ ነበር እና በዝንጋዬ እየተሰናበተ እየሄደ ቀኑ ሳይሆን ይቀርና ይመለሳል። አንድ ቀን በዝንጋዬ የሚሞትበት ዓርብ ቀን እንደተባለ ዘንግቶት ኖሮ በመንገድ በሚሄድበት ጊዜ ሁለት መላእክት በሰው አምሳል ተገልጠው የሰው መቃብር ሲቆፍሩ ያገኛል። በዚህም ጊዜ ምን እያደረጋችሁ ነው ይላቸዋል። መቃብር እየቆፈርን አሉት። ላግዛችሁ፣ ሙሴ የዋህ ነውና ላግዛችሁ ብሎ አብሯቸው ይቀርባል፣ ያግዛቸዋል። በዚህ ጊዜ የሞተው ሰው አጭር እንደሆነ እንዳናስረዝመው፣ የሞተው ሰው ረዥም እንደሆነ እንዳናሳጥረው ማንን ያህላል ምን ያህላል ብሎ ጠየቃቸው። እሱን ተመለከቱትና እንደውም የሚሞተው ሰው አንተን ይመስላል፣ እስኪ ግባና ሞክር ብለው ነገሩት። እርሱም በየዋህነቱ ገብቶ ሞከረ። ሙሴ ለመሞከር የገባው በዛው ግን መላእክት ነፍሱን ከስጋው ለይተው ይዘዋት ሄደዋል። የሙሴ አሟሟት አይታወቅም። የሙሴ መቃብር አይታወቅም የት እንደተቀበረ። ለምን ቢባል እስራኤላውያን ሙሴን እጅግ አድርገው ይወዱት ስለነበረ የሙሴን መቃብር ቢያገኙ ኖሮ ሙሴን አምላክ አድርገው ያመልኩት ነበር። ስለዚህ መላእክት የሙሴን መቃብር የተቀበረበትን ቦታ ከእስራኤላውያን ሰውረዋል ወይም ደግሞ ደብቀዋል። በዚህም ጊዜ በነበረበት ወቅት ዲያብሎስ ግን የሙሴን ስጋ እስራኤላውያን እንዲያገኙት ብዙ ይጥር ነበረ፣ ብዙ ይጥር ነበረ። በዚህም ጊዜ የተደረገውን ንግግር ነው በዚህ የመጽሐፍ ቅዱስ ክፍል ላይ የምናገኘው። የይሁዳ መልእክት ከቁጥር 9 ላይ እንዲህ ይላል። በእግዚአብሔር ስም አነበዋለሁ። እንግዲህ እንዲሁ ከእነዚህ ሰዎች ደግሞ በሕልማቸው ስጋቸውን ያረክሳሉ፣ ጌታቸውን ይክዳሉ፣ ክብሩንም ይሰድባሉ። የመላእክት አለቃ ሚካኤል እንኳ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብን ቃል ሊናገር አልደፈረም፣ እግዚአብሔር ይገስጽ አለው እንጂ እያለ ይናገራል። የመላእክት አለቃ አለ የቅዱስ ሚካኤልን እልቅና ሲናገር ነው። ቅዱስ ሚካኤል ከመላእክት ሁሉ አለቃ ተደርጎ ተሾሟል። እንደውም ህዳር 12 ቀን የምናከብረው በዓል የቅዱስ ሚካኤልን በዓለ ሲመት ወይም ደግሞ እልቅና አለቃ ተደርጎ መሾሙን አስመልክቶ ነው የምናከብረው። የመላእክት አለቃ ሚካኤል እንኳ አለ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብን ቃል ሊናገር አልደፈረም አለ። አሁን እዚች ጋር ሲያስረግጥልን እንመለከታለን። የመላእክት አለቃ ሚካኤል እንኳን አለ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብን ቃል ሊናገር አልደፈረም፣ እግዚአብሔር ይገስጽ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ አለ። ስለሚሳደቡ ሰዎች ትምህርትን ለማስተማር ፈለገና ይሁዳ ማንን ጠቀሰ? ቅዱስ ሚካኤልን ጠቀሰ። ሚካኤል እንኳ ስለ መላእክት ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ሊሳደብ አልደፈረም ብሎ ተናገረ። ዲያብሎስ እጅግ ክፉ ነው። መሰደብ ቢኖርበት ሊሰደብ የሚገባው እሱ ነበር። ነገር ግን መሰደብ የሚኖርበት ዲያብሎስ ቢሆን እንኳን ቅዱስ ሚካኤል ግን አልሰደበውም።
የስድብን ቃል አልተናገረም። ምን አለው? እግዚአብሔር ይገስጽ አለው እንጂ እያለ ነው የሚናገረው። ይህንን ይዘው ሊቃውንተ ቤተ ክርስቲያን ቅዱስ ሚካኤልን መገስጸ ሰይጣን ይሉታል። ሰይጣንን የሚገስጽ እያሉ ይጠሩታል። ስለዚህ ቅዱስ ሚካኤል ለእኛ ትምህርትን አስተምሮናል። እውነት እንነጋገር ከተባለ የቅዱስ ሚካኤል ዲያብሎስን ስለ ሙሴ ሥጋ በተከራከሩ ጊዜ ለስድብን ቃል አልተናገረም። ይህንን ይዘው ነው አባቶቻችን ይህንን የስድብን ቃል ያልተናገረ አንደበቱን ሰላምታ ይገባል፣ ሰላም እንላለን እያሉ አባቶቻችን የሚያመሰግኑት። ስለዚህ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ የስድብን ቃል ስላልተነገረ መገስጸ ሰይጣን ተብሎ ተነግሯል። ወደ ሁለተኛው ክፍል ስንሄድ በዚሁ ክፍል ላይ ምን እያለ ይናገራል? ስለ ቅዱስ ሚካኤል ክብር ነው የሚናገረው። ሚካኤል ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና አለ። በምስክርነት ክፍል ላይ የቅዱስ ሚካኤል ስሙ፣ የቅዱስ ሚካኤል ክብሩ ከሌሎች መላእክት ሁሉ ከፍ ያለ ነው። ይህንንም ራሱ መጽሐፍ ቅዱስ ይጠቅስልናል። በመጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ላይ ስለ ቅዱስ ሚካኤል ሲናገር የእግዚአብሔር ሰራዊት አለቃ ይለዋል ቅዱስ ሚካኤል። የእግዚአብሔር ሰራዊቱ መላእክት ናቸው። የእግዚአብሔር ሰራዊቱ የተባሉ የመላእክት ሁሉ አለቃ ተብሎ ተሾሟል ቅዱስ ሚካኤል። ሁለተኛው በትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ ከአለቃችሁ ከሚካኤል በቀር የሚረዳኝ የለም አለ። ከአለቃችሁ ከሚካኤል በቀር። ቅዱስ ሚካኤል አለቃ ነው፣ የመላእክት ሁሉ አለቃ። በቤተ ክርስቲያን ትምህርት ሰባት ሊቃናተ መላእክት አሉ ብላ ቤተ ክርስቲያን ታስተምራለች። ቅዱስ ሚካኤል አንዱ ነው። ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ቅዱስ ሩፋኤል፣ ቅዱስ ሳቁኤል እና ቅዱስ ዛቁኤል ይገኙበታል። ከእነዚህ ክፍሎች ቅዱስ ሚካኤል የእነዚህ ሁሉ፣ እነዚህ ሊቀ መላእክት ቢባሉ ቅዱስ ሚካኤል ደግሞ የእነዚህ ሁሉ አለቃ ነውና ሊቀ ሊቃናተ መላእክት ተብሎ ይጠራል። የሊቃናተ መላእክት ሁሉ አለቃ ተደርጎ ተሾሟል። የቅዱስ ሚካኤል ሹመት እንዴት ተገኘ ቢሉ፣ አስቀድሞ እግዚአብሔር አምላክ በዕለተ እሁድ መላእክትን ሲፈጥር፣ መላእክት በተፈጠሩ ጊዜ የመላእክት ሁሉ አለቃ ተደርጎ የተሾመው ሳጥናኤል ነበር። በቀድሞ ስሙ ሳጥናኤል ማለት አኃዜ መንጦላዕት ቅሩበ እግዚአብሔር ማለት ነው። እሱ ነበርና እግዚአብሔር መላእክትን ፈጥሮ ተሰወራቸው ይላል። እግዚአብሔር መላእክትን ፈጥሮ የተሰወረበት ምክንያት ለምንድን ነው ቢሉ፣ አዋቂ ልቦናን ሰጥቷቸዋልና መርምረው ፈትሸው ያግኙኝ ብሎ ሲናገር ነው። መላእክት መርምረው ፈትሸው ያግኙኝ ሲል ተሰወራቸው። አንድም ግን ቅሉ ከእነርሱ ጋር ቢሆንም ተሰወራቸው። ከእነርሱ ጋር ነው ያለው፣ ነገር ግን ተሰወራቸው እያሉ አባቶቻችን ያስተምራሉ። በተሰወራቸው ጊዜ መላእክት እርስ በርሳቸው ጥያቄ መጠየቅ ጀመሩ። መኑ ፈጠረነ እምአይቴ መጻእነ በበርእስኑ ተፈጠርነ፣ ማን ፈጠረን? ከወዴትስ መጣን? በራሳችን ተፈጠርንን? እያሉ መላእክት እርስ በርስ ባንጎራጎሩ ጊዜ፣ ያን ጊዜ ሳጥናኤል ወደ ታች ቢመለከት ብዙ መላእክትን አየ። ወደ ላይ ቢመለከት ማንም የለም። እኔ ፈጠርኳችሁ ልበል ብሎ አስቦም አልቀረም። እኔ ፈጠርኳችሁ ብሎ ነገራቸው። ሄኖክ በመጽሐፈ ሄኖክ ላይ እንደተናገረው ዓመፃ ወፅአት እመዛግብቲሃ፣ ሐሰት አመፃ ከመዝገቧ ወጣች ብሎ ለመጀመሪያ ጊዜ ሐሰትን ያልሆነውን ሆኛለሁ ብሎ ዲያብሎስ ተናገረ። በዚህ ጊዜ ግን የዲያብሎስን ቃል ተንተርሶ መላእክት ሶስት ቦታ እንደተከፈሉ መጽሐፍት ይናገራሉ። የመጀመሪያው ክፍል አዎ አንተ ፈጥረህናል ብለው ሳጥናኤልን የተከተሉ አሉ። ሁለተኞቹ ደግሞ አይ አንተ አልፈጠርከንም፣ የፈጠረንን አምላክ እስከምናውቅ ድረስ በያለንበት እንቁም ብለው የቅዱስ ሚካኤል እና የቅዱስ ገብርኤል ነገድ በያሉበት ቆመዋል።
ሶስተኞቹ ግን ቢፈጥረን ባይፈጥረን ዋናው የእኛ መፈጠር ነው ብለው በጥርጥር መሀል ቤት የቀሩ ናቸው። በጥርጥር መሀል ቤት የቀሩ ናቸው። ዛሬም በቅድስት ቤተ ክርስቲያን ጉዳይ ላይ ሰዎች በእንደዚህ አይነት ጉዳይ ሲከፋፈሉ እንመለከታለን። ከትክክለኛው ወገን የሚወግን ሰው ሊኖር ይችላል። አይ ደግሞ ከስህተቱ ጋር አብሮ የሚሄድ ደግሞ ይኖራል። አብዛኛው ደግሞ በምን አለብኝነት፣ በራስ ወዳድነት የቅድስት ቤተ ክርስቲያን ጉዳይ አያገባኝም፣ ዋናው እኔ መኖሬ ነው ብሎ የሚያስብ ከየትም ያልሆነ መሀል ቤት የሰፈረ ሰው ደግሞ ይኖራል። ይሄ ግን አግባብ እንዳይደለ ራሱ እግዚአብሔር አምላክ ይነግረናል። ስለዚህ በዚህ መላእክት በተከፈሉ ጊዜ ሳጥናኤል ክብሩን ተነሳ፣ ወደ ምድር ተጣለ። በሳጥናኤል ፈንታ ቅዱስ ሚካኤል ተሾመ። በሳጥናኤል ፈንታ መልአኩ ቅዱስ ሚካኤል ተሾመ። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ታላቁ አለቃ ሚካኤል ይነሳል እያለ ይናገራል። ታላቁ አለቃ ሚካኤል ይነሳል እያለ ይናገራል። ከእንደገና በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ከዋነኞቹ መላእክቶች አንዱ ማን ሊረዳኝ መጣ አለ? ሚካኤል ሊረዳኝ መጣ ብሎ ተናገረ። ሚካኤል ከዋነኞቹ መላእክት አንዱ እንደሆነ ዳንኤል በዚህ ክፍል ላይ ተናግሯል። በዚህ በመልክአ ጸሎት ውስጥ እነዚህን ክፍሎች እናገኛለን። አባቶቻችን ይህንን ይዘው ክብርህ ከመላእክት ሁሉ ክብር ከፍ ያለውና በስነ ስዕል ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ድምፅህን አሰማኝ እያሉ በልመና ደግሞ ይጨርሱታል አባቶቻችን ዜማውን። ይሄ በዕለቱ ከሚወረቡ ወይም ደግሞ በዕለቱ ቤተክርስቲያን ከምትናገራቸው ከምታስተምራቸው ትምህርቶች መካከል አንደኛው ነው። ስለ ቅዱስ ሚካኤል ብዙ ስራዎችን እንደሰራ፣ ቅዱስ ሚካኤል ተራዳኢነቱን አዳኝነቱን በተለያዩ የመጽሐፍ ቅዱስ ክፍሎች እንመለከታለን። በመዝሙረ ዳዊት መዝሙር 33 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል እያለ ይናገራል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል ያድናቸውማል አለ። የመላእክትን አዳኝነት የመላእክትን ተራዳይነት ጠቅሶ የሚናገር የመጽሐፍ ቅዱስ ክፍል ነው። በአጠቃላይ አባቶቻችን በኅዳር ሌሊት ከሚያቀርቧቸው ዝማሬዎች መካከል እነዚህ ይገኙበታል። እነዚህ ይገኙበታል። አጠር መጠን ባለ መልኩ እግዚአብሔር አምላክ አስተምሮናል። ላስተማረን ለመከረን ለልዑለ ባሕርይ እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን።